አይኤስ የታጋቾችን አንገት መቅላትና አንድ ዮርዳኖሳዊ አብራሪን ከነ ሕይወቱ ማቃጠልን ጨምሮ የፈጸመውን አሰቃቂ ድርጊት በማህበራዊ ሚዲያ ላይ አሰራጭቷል። በሌላ አጋጣሚ ደግሞ ከካምፓቸው ወደ ቤታቸው የተመለሱ 1700 የኢራቅ ሰልጣኝ ወታደሮችን ፈጅቷል። ትልቅ ድንጋጤ፣ ኢሰብአዊነትና በግፍ ደም ማፍሰስ በጣም ዘግናኝ ነገር ነው። እናም በዚህ ረገድ የሰውን ልጅ ክብር ድንበር አልፈዋል። ኡም ሁፋይዳ የእነዚያን ንጹሐን ሰዎች ደም በእጁ ላይ እንዳለ ለባለቤቷ በመንገር እንደሞገተችውና በእስልምና ሕግ መሰረት ከፈጣሪ ምሕረት ለመጠየቅ ሊደረጉ የሚችሉ አማራጮች እንዳሉ ነግረዋለች። ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ በዛሬው መሰናዷችን ከዚህ ቀደም የአይኤስ መሪ የነበረውና የሟቹ አቡበከር አልባግዳዲ ሚስት ይፋ ያደረገቻቸው ያልተሰሙ እጅግ ዘግናኝ ታሪኮችን ነው። አብራችሁን ቆይታችሁ ትከታተሉን ዘንድ እየጋበዝናችሁ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። ኡም ሁፋይዳ የአቡበከር አልባግዳዲ የመጀመሪያ ሚስት ነበረች። እስላሚክ ስቴት ወይንም አይኤስ በሶሪያና በኢራቅ ሰፊ ግዛቶችን በሚቆጣጠርበት ወቅት ባሏ የቡድኑ የበላይ ነበር። ታዲያ ኡም ሁፋይዳ ከሽብርተኝነት ጋር በተያያዙ ወንጀሎች ምርመራ እየተደረገባት በአሁን ጊዜ በኢራቅ እስር ቤት ውስጥ ትገኛለች። ይቺ የቀድሞ የአይኤስ መሪ ሚስት ባልተለመደ መልኩ ከእስር ቤት ሆና ስለቀደመ ሕይወቷ ቃለመጠይቅ ሰጥታለች። እንደ አውሮፓውያን አቆጣጠር በ2014 ኡም ሁፋይዳ ከባለቤቷ ጋር በሶሪያ የአይኤስ ጠንካራ ምሽግ በሆነችው ራቃ ውስጥ ትኖር ነበር። በጥብቅ የሚፈለግ የጽንፈኛው ጂሃዲስት ቡድን መሪ እንደመሆኑ አቡበከር አልባግዳዲ ብዙውን ጊዜ ቤት ውስጥ አይቀመጥም ነበር። በአንድ አጋጣሚም ሁለቱን ወጣት ልጆቹን ለመውሰድ ወደ ቤቱ ጠባቂ ይልካል። ዋና ለመማር እንደሚሄዱም ነበር የነገረኝ ትላለች ኡም ሁፋይዳ። ኡም ሁፋይዳ ባለቤቷ ቤት በማይኖርበት ጊዜ ከፍታ በድብቅ የምትመለከተው ቴሌቪዥን እንደነበራትም አክላ ተናግራለች። ባሏ ግን ቴሌቪዥኑ እንደማይሰራ ነበር በሰዓቱ የሚያውቀው። ከዓለም ተቆራርጣ የነበር ቢሆንም ከ2007 እንደ አውሮፓውያን አቆጣጠር ጀምሮ ቴሌቪዥን እንድትመለከት ወይም እንደ ሞባይል ያሉ ቴክኖሎጂዎችን እንድትጠቀም እንደማይፈቅድላትም ተናግራለች። ታዲያ ጠባቂው ልጆቹን ከወሰደ ከጥቂት ቀናት በኋላ ቴሌቪዥኑን ከፈተችው። ያልጠበቀችው ነገር ነበር የገጠማት። ባሏ በሰሜናዊ ኢራቅ በምትገኘው ሞሱል ከተማ በሚገኘው የአልኑሪ ታላቁ መስጂድ ንግግር እያደረገ ነበር። ለመጀመሪያ ጊዜም የእስላማዊ ቡድን መሪ ሆኖ በይፋ ራሱን የገለጸበት ጊዜ ነበር። ምናልባትም ይህንን ያደረገው ተዋጊዎቹ አካባቢውን ከተቆጣጠሩት ከሳምንታት በኋላ ነው። አልባግዳዲ ከዓመታት በኋላ ለመጀመሪያ ጊዜ በአደባባይ ታየ። ጺሙ ረዝሟል፣ ጥቁር ልብስ ለብሷል። ሙስሊሞች አብረውት እንዲቆሙ የጠየቀበት መልእክትም በመላው ዓለም ታየ። ልጆቻቸው በኤፍራጥስ ወንዝ ዋና ከመለማመድ ይልቅ ከአባታቸው ጋር ሞሱል መታየታቸው ኡም ሁፋይዳን እጅጉን አስደንግጧታል። በኢራቅ ዋና ከተማ ባግዳድ ከሚገኘው የተጨናነቀ እስር ቤት ሆና ነው ሁፋይዳ ይህንን ትዝታዋን የምትናገረው። የኢራቅ ባለስልጣናት በአይኤስ ውስጥ ያላትን ሚናና የቡድኑን ወንጀሎች ለመመርመር በሚል ነበር ያሰሯት። የአደንዛዥ ዕፅ ተጠቃሚዎችና በወሲብ ንግድ የተሰማሩትን ጨምሮ በተለያዩ ወንጀሎች የተከሰሱ እስረኞችም ወዲህ ወዲያ ይላሉ። ምግብ ቋጥረው ወዳጆቻቸውን ለመጠየቅ የሚመጡ ሰዎች ሲጨመሩበት አካባቢው በጩኸት ይሞላል። በቤተ መጻሕፍት ውስጥ ጸጥ ያለ ቦታ በመገኘቱ ነው ለ2 ሰዓታት የዘለቀ ቃለ መጠይቅ የተደረገላት። በቆይታዋም ከባለቤቷ ለማምለጥ እንደሞከረችና በማንኛውም የአይኤስ አረመኔያዊ ድርጊት ውስጥ እንዳልተሳተፈች ብቻ ሳይሆን በዚህ ምክንያት መበደሏን ደጋግማ ገልጻለች። ይህ ግን በአይኤስ አባላት ታፍነው የተደፈሩ የያዚዲ ማህበረሰብ አባላት ለፍርድ ቤት ከሰጡት ቃል ጋር በእጅጉ ይቃረናል። በተጠለፉ ልጃገረዶችና ሴቶች የወሲብ ባርነት ውስጥ እንዲገቡ ተባብራለች ሲሉ ሁፋይዳን ይከሷታል። በቃለ መጠይቁ ወቅት ለአንድ ጊዜ እንኳን ጭንቅላቷን ካጎነበሰችበት ቀና አድርጋ አላወራችም። ከግንባሯ እስከ አፍንጫዋ ካለው ሰውነቷ ውጪ ከላይ እስከታች ጥቁር ለብሳለች። ኡም ሁፋይዳ እንደ አውሮፓውያን አቆጣጠር በ1976 ወግ አጥባቂ ከሚባል የኢራቅ ቤተሰብ ነበር የተወለደችው። በ1999 ደግሞ ኢብራሂም አዋድ አልባድሪን አገባች። ይህ ግለሰብ በኋላ ላይ አቡባካር አልባግዳዲ በሚል ስሙ ታዋቂ ሆነ። ታዲያ በሰዓቱ ከባግዳድ ዩኒቨርሲቲ ሸሪዓ ወይም የእስልምና ሕግን ተማረ። በወቅቱ ሃይማኖተኛ ቢሆንም አክራሪ ግን አልነበረም። ወግ አጥባቂ ቢሆንም ለነገሮች ክፍት ነበር ትላለች። እንደ አውሮፓውያን አቆጣጠር በ2004 አሜሪካ መራሹ ጦር ኢራቅን ከወረረ አንድ ዓመት በኋላ የአሜሪካ ወታደሮች አልባግዳዲን አስረው ካምፕ ቡካ ውስጥ ለአንድ ዓመት ያክል አቆዩት። አብሮት የታሰሩትም የአይኤስና የሌሎች ጂሃዲስት ቡድኖች መሪ ለመሆን በቁ። ከእስር ከተፈታ በኋላ ባሉት ዓመታትም ተናዳጅና በቁጣ የተሞላ ሆነ በማለት መለወጡን በትዝታ ትናገራለች። ታዲያ አልባግዳዲን የሚያውቁት ግን በቡካ ከመታሰሩ በፊትም ከአልቃይዳ ጋር ግንኙነት ነበረው ይላሉ።
እሷ ግን ይህ ለውጥ የመጣው ከዚያ በኋላ መሆኑን በመግለጽ ጽንፈኛ እየሆነ መምጣቱን ትናገራለች። በስነ ልቦናዊ ችግሮች ይሰቃይ ጀመር የምትለው ሚስቱም ምክንያቱን ስትጠየቅም ለማይገባችው ነገር ስለተጋለጠ ነበር ትላለች። ምንም እንኳን እሱ በግልጽ ባይናገርም በታሰረበት ወቅት ወሲባዊ ስቃይ ይደርስበት ነበር ብላ እንደምታምንም ለመረዳት ቀላል ነው። በተመሳሳይ ዓመት አቡ ጋሬብ ከሚባል ሌላ በአሜሪካ ስር ከሚተዳደር የኢራቅ እስር ቤት የወጡ ፎቶግራፎች እስረኞች ወሲባዊ ድርጊቶችን እንዲከውኑና አዋራጅ ነገሮችን እንዲያደርጉ መገደዳቸውንም ያሳያሉ። ይህንን ውንጀላ በተመለከተም ለአሜሪካ መከላከያ መስሪያ ቤት ፔንታገን ቢቢሲ ጥያቄ ቢያቀርብም ፈጽሞ ግን ምላሽ ሊያገኝ አልቻለም። ታዲያ ሁፋይዳ ከቆይታ በኋላ ባለቤቷ የአሸባሪ ቡድን አባል ስለመሆኑ መጠራጠር እንደጀመረች ትናገራለች። ወደ ቤት ሲመለስ ሻወር ሊወስድ ወይም ሲተኛ ልብሱን እፈትሽ ነበር። ቁስል ወይም ጉዳቶች ካሉ ብዬ ሰውነቱንም እመለከት ነበር። እጅጉን ግን ግራ እየተጋባው ነበር ትላለች። ነገር ግን ምንም ፍንጭ አላገኘችም። አንድ ጊዜ ተሳስታችኋል አልኩት፣ በንዴት ጦፈ ትላለች። ብዙውን ጊዜ ቤት እንዴት እንደሚቀያየሩ፣ የውሸት ማንነት እንደነበራቸውና ባሏ ሁለተኛ ሚስትም እንዳገባ ወደኋላ በትዝታዋ ታስቃኘናለች። ኡም ሁፋይዳ በወቅቱ ፍቺ እንደጠየቀችው የተናገረች ሲሆን እሱ ደግሞ እንደ ቅድመ ሁኔታ ልጆቿን አሳልፋ እንድትሰጠው በመጠየቁ አብራው እንደቆየች ትናገራለች። ኢራቅ ከ2006 እስከ 2008 ባለው ጊዜ ደም አፋሳሽ ጦርነት ውስጥ ወደቀች። እሱ የሱኒ ጂሃዲስት ቡድኖች ውስጥ ስለመሳተፉ ምንም ጥርጣሬ አልነበራትም። እንደ አውሮፓውያን አቆጣጠር በ2010 ደግሞ የኢራቅ እስላማዊ መንግስት መሪ ሆነ። ቡድኑ በ2006 የተቋቋመ ሲሆን የኢራቅ ጂሃድ ድርጅቶች አካል ነበር። ታዲያ እንደ አውሮፓውያን አቆጣጠር ጥር 2012 ወደ ሶሪያ የአድሊብ ገጠራማ አካባቢ ተዛወርን። እዚያ እያለንም እሱ አሚር ወይንም ደግሞ መሪ መሆኑ ግልጽ ሆነልኝ ስትል ኡም ሁፋይዳ ትናገራለች። የኢራቅ እስላማዊ መንግስት ከጊዜ በኋላ በሸሪዓ ሕግ ለመተዳደር ያወጀውን ዋና ኢስላሚክ ስቴት ቡድንን ለመመስረት ከተባበሩት ቡድኖች አንዱ ነበር። በዚያ ወቅትም የአፍጋኒስታኖችን ልብስ መልበስ ጀመረ። ጺሙን አሳድጎ ሽጉጥ መታጠቁንም በትውስታ ትናገራለች። በሀገሪቱ የእርስ በርስ ጦርነት ወቅትም በሰሜን ምዕራብ ሶሪያ የነበረው የጸጥታ ሁኔታ እየተባባሰ በመምጣቱ ወደ ራቃ ከተማ አመሩ። ታዲያ ከተማዋ በኋላ ላይ የአይኤስ ዋና ከተማ ተደርጋ ተወሰደች። ሁፋይዳ ባለቤቷን በቴሌቪዥን የተመለከተችው እዚያው ስትኖር በነበረበት ወቅት ነው። አይኤስን ለመመስረት የተሰባሰቡት ቡድኖች የፈጸሙት አረመኔያዊ ድርጊት አስቀድሞ የታወቀ ነበር። በአውሮፓውያኑ 2014 እና 2015 ግን ጭካኔው እየሰፋና ዘግናኝ እየሆነ መጣ። የተባበሩት መንግስታት ቡድን አይኤስ በኢራቅ የዚያዲ ማህበረሰብ አባላት ላይ የዘር ማጥፋት ወንጀል እንደፈጸመና ግድያ፣ ማሰቃየትን፣ አፈናና ባርነትን ጨምሮ በሰው ልጆች ላይ ወንጀሎችን እንደፈጸመ የሚያሳይ ማስረጃ ማግኘቱንም ዘግቧል። አይኤስ የታጋቾችን አንገት መቅላትና አንድ ዮርዳኖሳዊ አብራሪን ከነ ህይወቱ ማቃጠልን ጨምሮ የፈጸመውን አሰቃቂ ድርጊት በሚገርም ሁኔታ በማህበራዊ ሚዲያ ላይ አሰራጭቶታል። በሌላ አጋጣሚ ደግሞ በካምፓቸው ወደ ቤታቸው የሚመለሱ 1700 የኢራቅ ሰልጣኝ ወታደሮችንም ፈጅቷል። ታዲያ አንዳንድ ከአይኤስ ጋር ለመኖር የሄዱ ሴቶች ምን ውስጥ እየገቡ እንደሆነ እንዳልገባቸው የገለጹ ሲሆን ኡም ሁፋይዳም ስለ ጉዳዩ ስትጠየቅ ያኔ ድርጊቱን የሚገልጹ ምስሎችን ማየት እንዳልቻለችም ገልጻለች። ትልቅ ድንጋጤ፣ ኢሰብአዊነትና በግፍ ደም ማፍሰስ እጅግ በጣም ዘግናኝ ነገር ነው። እናም በዚህ ረገድ የሰውን ልጅ ክብር ድንበር አልፈዋል ስትልም ትናገራለች። ኡም ሁፋይዳ የእነዚያን ንጹሐን ሰዎች ደም በእጁ ላይ እንዳለ ለባለቤቷ ለመንገር እንደሞገተችውና በእስልምና ሕግ መሰረትም ከፈጣሪ ምህረት ለመጠየቅ ሊደረጉ የሚችሉ አማራጮች እንዳለም ነግረዋለች። ባለቤቷ ላፕቶፑን ተጠቅሞ ከአይኤስ መሪዎች ጋር እንዴት ይነጋገር እንደነበርም ወደኋላ ተመልሳ አስታውሳናለች። ኮምፒውተሩን ዘግቶ በቦርሳ ውስጥ ያስቀምጠዋል። ምን እየሆነ እንደሆነ ለማወቅ ፈልጌ ለመስበር ሞከርኩኝ። ነገር ግን ለቴክኖሎጂ መሀይም ስለነበርኩኝ ሁል ጊዜ የይለፍ ቃል ይጠይቀኝ ነበር ትላለች። ሁፋይዳ ከባሏ ለማምለጥ ብትሞክርም በፍተሻ ጣቢያ ያገኟት የታጠቁ ሰዎች እንድታልፍ ግን አልፈቀዱላትም። መልሰው ወደ ቤቷ ይመልሷታል። እስከምታውቀው ድረስ ባለቤቷ በምንም አይነት ጦርነት ውስጥ እንዳልተሳተፈ የገለጸች ቢሆንም አይኤስ ሞስልን ሲቆጣጠር ባለቤቷ በራቃ እንደነበረም ትናገራለች። አልባግዳዲ ወደ ሞስል ተጉዞ ንግግር ያደረገው በኋላ ላይ ነው። ከንግግሩ በኋላ ብዙም ሳይቆይ ደግሞ አልባግዳዲ የ12 ዓመት ሴት ልጃቸው ኡማይማን ለጓደኛው መንሱር ዳራት። መንሱር ቤተሰቡን እንዲጠብቅ አደራ ተሰጥቶት የነበር ቢሆንም ኡም ሁፋይዳ ጋብቻውን ለማስቀረት ሞክራ ፈጽሞ አልተሳካላትም። የኢራቅ የደህንነት ምንጮች ግን ኡማይማ በ8 ዓመቷ ቀደም ብላ ነው ለሶሪያው የአይኤስ ቃል አቀባይ የተዳረችው ሲሉም ገልጸዋል። የመጀመሪያው ጋብቻ የተደረገውም በቤተሰብ ይሁንታ መሆኑንና ሰውየው አልባግዳዲ በማይኖርበት ጊዜ ወደ ቤቱ እንዲገባ ቢፈቀድለትም ከልጅቱ ጋር ወሲባዊ ግንኙነት አልነበረው። ነሐሴ 2014 እንደ አውሮፓውያን አቆጣጠር ደግሞ ኡም ሁፋይዳ ናሲባን የተባለች ሌላ ሴት ልጅ ወለደች። ናሲባን በተፈጥሮ የልብ ህመም ነበረባት። ይህ ወቅትም መንሱር 9 የዚያዲ ልጃገረዶችን በባርነት ለቤተሰቡ ካመጣበት ወቅት ጋር ተገጣጠመ። ሴቶቹ እድሜያቸው ከ9 እስከ 30 አካባቢ ይገመት ነበር። እነዚህ በአይኤስ በባርነት ከተያዙት በሺዎች የሚቆጠሩት የያዚዲ ሴቶችና ህጻናት በጣት የሚቆጠሩት ናቸው። ሌሎቹ በሺዎች የሚቆጠሩት ደግሞ ፈጽሞ በማይገኙበት ሁኔታ ተገድለዋል። ኡም ሁፋይዳ በዚህ እጅግ መደናገጧንና ማፈሯን አክላ ገልጻለች። ታዲያ ለባርነት ወደ እነ ሁፋይዳ ቤት ከተወሰዱ የዚያዲ ልጃገረዶች መካከል ሳማርና ዜና የተባሉ ልጃገረዶች ነበሩበት። እነዚህ ልጃገረዶች ራቃ ወደሚገኘው ቤቷ ከመዛወራቸው በፊት ለጥቂት ቀናት ብቻ እንደቆዩም ኡም ሁፋይዳ ትናገራለች። ቤተሰቡ ወደ ሞሱል ሲዘዋወር ሳማር እንደገና በመምጣት አብራቸው ለ2 ወራት ያክል ቆይታለች። ታዲያ እንደ ሳማር ያሉ በዚህ አሰቃቂ ሁኔታ ውስጥ ያለፉ ሐሚድና ሱአድ የያዚዲ ልጃገረዶችን በማፈንና በባርነት በማሳተፍ ኡም ሁፋይዳ ላይ ክስ መስርተዋል። ረዳት የሌላት ተጎጂ አለመሆኗንና ሁፋይዳ የሞት ፍርድ እንደሚገባትም እየገለጹ ነው። ለሁሉም ነገር ተጠያቂ ነች። ለባሏና ለእሷ የሚሰሩትን በመምረጥ ረገድም ሚና ነበራት። እህቴ ከእነዚያ ልጃገረዶች መካከል አንዷ ነበረች ትላለች ሱአድ በዚህ መንገድ አልፋ። ይህንንም የምትለው ወደ ቤታቸው ከተመለሱት ሌሎች ሴቶች ከሰማቻቸው ምስክርነት ተነስታ ነው። እሷ የወንጀለኛው አቡበከር አልባግዳዲ ሚስት ነች፣ እሷም እንደሱ ወንጀለኛ ነች ትላለች። ከሱአድ ጋር የተደረገውን ቃለ ምልልስ ኡም ሁፋይዳ እንድትሰማው የተደረገ ቢሆንም እሷም ባለቤቴ ወንጀለኛ መሆኑን አልክድም፣ በእነሱ ላይ በደረሰው ነገር በጣም አዝኛለሁ በማለት የቀረበባትን ውንጀላዎች ውድቅ አድርጋለች። በመቀጠልም ኡም ሁፋይዳ ጥቂት ቆይታ በአውሮፓውያኑ 2015 ታግታ የነበረችውን አሜሪካዊቷን የእርዳታ ሰራተኛ ኬላ ሙለርን ለአጭር ጊዜ አግኝታት እንደነበርም ገልጻለች። ሙለር ለ18 ወራት ታግታ በቆየችበት ህይወቷ አልፏል። ሁፋይዳ ራቃ ወደሚገኘው መጠለያ ቤት ከተወሰደች በኋላ ከላይ ካለው ክፍል ድምጽ በመስማቷ መመርመር ጀመረች። መኝታ ክፍል ውስጥ ኬላን አገኘቻት። ደስተኛ ትመስል ነበር። የሼሁ ባለቤት እንደሆነች ነገረችኝ። ባለቤቴን ማለቷ እንደሆነም ገባኝ። ኬላ ስለሱ ፍቅር ስለምታወራ ቅናት ወረረኝ ትላለች። ይህ የሆነው የታመመችውን ልጇን ናሲባን ለማዳን በምትታገልበት ጊዜ ነበር። ልጇ በኋላ ላይ ህይወቷ አለፈ። ይህ ግን ከኬላ ጋር ታስረው የነበሩ ሰዎች ከሰጡት ምስክርነት በእጅጉ ይለያል። ኬላ ከሞተች በኋላ እናቷ ማርሻ ከሌሎች እስረኞች በሰማችው ላይ ተመስርታ እንደተናገረችው ከሆነ ያ ሰው አላገባትም፣ ይልቁንም አልባግዳዲ በኃይል ወስዶ ደፈራት። ከክፍሉም እያለቀሰች ተመለሰች። ታዲያ ከፖሊስ ጋር አብሮ የሰራ አንድ ባለሙያም በበኩሉ ኬላ ኡም ሁፋይዳ የገለጸችውን ካደረገች ለመትረፍ ስትል ያደረገችው አንደኛው ብልሃቷ ሊሆን እንደሚችልም አስረድተዋል። በኬላ አሟሟት ዙሪያ ያለውን ሁኔታ እስካሁን አይታወቅም። ነገር ግን በወቅቱ አይኤስ በዮርዳኖስ የአየር ጥቃት መገደሏን ተናግሯል። አሜሪካ ግን አስተባብላለች። የኢራቅ የደህንነት ምንጭ ደግሞ በአይኤስ መገደሏን ነው የሚያመለክተው። ይህ ሁሉ ውስብስብ ታሪክ ሲፈጸም አልባግዳዲ የመጀመሪያው ፍንጭ ነበር። እንደ አውሮፓውያን አቆጣጠር በ2019 የአሜሪካ ጦር አልባግዳዲ ያለበትን ቦታ ወሮ ባግዳዲ በዋሻው ውስጥ ራሱ ላይ ያጠመደውን ፈንጂ ካፈነዳ በኋላ ራሱንና ሁለት ልጆቹን ሲገድል ከአራቱ ሚስቶቹ ሁለቱም ተገደሉ። ኡሙ ፋይዳ ግን እዚያ አልነበረችም። እንደ አውሮፓውያን አቆጣጠር በ2018 በተያዘችበት ቱርክ ውስጥ ማንነቷን ቀይራ ትኖር ነበር። በተመሳሳይ ዓመትም ወደ ኢራቅ ተላከች። በእስር ላይ ሆና ከአይኤስ ጋር ያላት ግንኙነት እየተመረመረ ነው። ትልቁ ልጇ ኡማይማ ከሷ ጋር ታስራለች። የ12 ዓመቷ ፋጡማ ደግሞ በወጣቶች እስር ቤት ውስጥ ትገኛለች። አንድ ልጇ በሶሪያ በሆምስ አቅራቢያ የሩሲያ አየር ጥቃት ተገድሏል። ሌላኛው ደግሞ ከአባቱ ጋር በዋሻ ውስጥ ሞቷል። ትንሹ ልጇ ደግሞ በህፃናት ማሳደጊያ ውስጥ ነው። ሁፋይዳ ቃለመጠይቁን ስትጨርስ ፊቷን ቀና አደረገች። በፊቷ ላይ የሚነበብ ምንም ነገር አልነበረም። የደህንነት ኃላፊው ሲወስዳት ስለ ትንንሽ ልጆቿ ተጨማሪ መረጃን ለማግኘት ስትማጸን ነበር። ታዲያ ሁፋይዳን አሁን ወደ እስር ቤት ክፍሏ ተመልሳ የወንጀል ክስ ይቀርብባት እንደሆነ ለማወቅ በመጠባበቅ ላይ ትገኛለች። ከዚያም አልፎ በአሸባሪው ባሏ ህይወቷ መመሰቃቀሉን እጅግ በምሬት ከገለጸችው ነገሮቿ የመጀመሪያውና ትልቁ ነበር። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስላል። አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። ቸር ቆዩ።